ማንነታቸው እንዳይገለጽ የፈለጉ የነፋስ ስልክ ላፍቶና ኮልፌ ቀራኒዮ ክፍለ ከተማ ነዋሪዎች በሕገ ወጥ መንገድ ለትውልድ የሚተላለፍ መሬት እየተዘረፈ ስለመሆኑ ነው የነገሩን። ይህ በነዋሪዎች ጥቆማ የቀረበበት አካባቢ በነፋስ ስልክ ላፍቶ ክፍለ ከተማ ጀሞ 3 አደባባይ የሚገኝ ነው። ይህኛው ደግሞ በዚያ አቅራቢያ ጀሞ 2 ወደ ካራቆሬ በሚወስደው አዲስ አስፋልት ዳር ተከትሟል። በኮልፌ ቀራኒዮ ከጦር ኃይሎች ድልድይ ወደ ቤቴል በሚወስደው አዲስ አስፋልት ነዋሪዎችን መውጫ መግቢያ ከልክሏል የተባለ በሕገ ወጥ መንገድ የተያዘ ቦታ ነው። ማንነታቸው እንዳይታወቅ እንደፈለጉ ነዋሪዎች ገልጸዋል። ከቤቴል ሆስፒታል ፊት ለፊት ያለአግባብ ተወስዷል የተባለ መሬትም ከደረሱን ጥቆማዎች መካከል ነው። ደንብ መመሪያና አዋጆችን እንዲያስከብር ኃላፊነት የተሰጠው የአዲስ አበባ ደንብ ማስከበር ጽሕፈት ቤት በከተማው በበርካታ አካባቢዎች የመሬት ወረራው መስፋፋቱን ነው የሚናገረው።
ኮልፌ፣ ንፋስ ስልክ፣ አቃቂ፣ ቦሌ፣ የካ ክፍለ ከተሞች ባለፉት ሩብ ዓመት 2317 ቦታዎች ተወረው እነዛ ቦታዎች ላይ የእርምጃ የመውሰድ ተግባር ተከናውናል።
ጽሕፈት ቤቱ ይህ እየረቀቀ የመጣውን የመሬት ወረራ ሙሉ በሙሉ መቆጣጠር አለመቻሉን ገልጿል።
827 ቀጠና ላይ በአንድ ቀጠና ሁለት ሰው አሰማርተህ አትችልም። ወረዳው ያለበት እና አሁን የምንላቸው ዳርዳር ላይ ያሉት በጣም ርቀት አለ። ስለዚህ ሁሉንም ተደራሽ አድርገናል ብለን መናገር አንችልም። ለዚህ ነው አሁን በዚህ በ2012 1560 ኦፊሰሮችን እናሰለጥናለን። የከተማ አስተዳደር ጋር ተነጋግረን የዚህ ቁጥር በዚህ ኃይል ብቻ እንደዚህ አይነት ስራ መስራት ስለማይቻል።
ጽሕፈት ቤቱ የባለሙያዎችን ቁጥር ከማሳደግና ግንዛቤ ከማስጨበጥ በዘለለ ወረራውን ለመቆጣጠር ያስኩ ያለው አቅጣጫ የለም። በከተማ ልማትና ኮንስትራክሽን ሚኒስቴር የመሬት ልማት ማኔጅመንት ቢሮ ኃላፊ አቶ ብዙ አለም አድማሱ የመሬት ወረራው አሳሳቢ ደረጃ መድረሱን የሚናገሩት፣
አሁን ወረራው እየተካሄደ ያለው በተገኘው ክፍት ቦታ ላይ ነው። ቀደም ሲል አሁን ቢያንስ legalize የሚደረግበትን አካሄድ እያየ ነው ህጉ ወረራው ሲካሄድ የነበረው። አሁን ግን የትም ነው።
በዚህም ከተሞቹ ለኑሮ ምቹ እየሆኑ አለመሆናቸውን ተናግሯል።
ከተሞቻችን ለኑሮና ለስራ ምቹ እንዳይሆኑ ወደ ማድረግ ነው የሚሄደው። ዞሮ ዞሮ ይሄ ነገር እንግዲህ አሁን ህገወጥነትን በምንም compromise የምናደርግበት አግባብ የለም። በነገራችን ላይ ለዚህ እኮ ግልጽ የሆነ ህግም አለ። የሊዝ አዋጅ 721/2004 እና ክልሎችና ከተማ አስተዳደሮች ያወጡት ደንብ አለ፣ መመሪያ አለ። እዚህ ላይ በግልጽ የተቀመጠ ነገር ያለው ምንድን ነው? ማንኛውም ሰው በሊዝ ህጉ ላይ ከተቀመጠ ውጪ ቦታ መያዝ እንደማይችል በግልጽ አስቀምጧል። በሊዝ ህጉ ላይ ደግሞ የተቀመጡት ነገሮች ሁለት ግልጽ የሆኑ ነገሮች ናቸው። አንዱ በጨረታ ነው፣ አንዱ በምደባ ነው።
እያንዳንዱ መሬት ተመዝግቦ የሚተዳደርበት ስርዓት ካለመዘመኑ ጋር ተያይዞ የመጣውን ይህን የመሬት ወረራ ለማስቆም በተለይም እንደ አዲስ አበባ የከተማ አስተዳደሩ በትኩረት ሊሰራ ይገባል ብሏል አቶ ብዙ አለም።
እስከ ዛሬ ከሚሰራው ግን በተሻለ መልኩ መስራት አለበት ነው እኛም እያልን ያለ ነው። በተሻለና በተለየ መልኩ መስራት አለበት። ህገወጥነት አንተ በለመድከው አካሄድ ሁሌ አይመጣም። ሌባ አንተ በምትቆጣጠረው መንገድ ብቻ አይደለም መጥቶ፣ አንተ በማትገምተው መንገድ ነው ደግሞ የሚካሄደው።
ቀጣይ ቢሮ በመላ ሀገሪቱ ያለውን የመሬት ወረራ ሁኔታ በማጥናት ለመንግስት ለማቅረብ እየተንቀሳቀሰ መሆኑንም የቢሮ ኃላፊ አቶ ብዙ አለም አድማሱ አብራርተዋል።